ሰላም ጤና ይስጥልን። በመላው ዓለም የምትገኙ አባይ ሚዲያ ቤተሰቦቻችን፣ ዶክተር ደብረጽዮንና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኢቢሲ ጥሪ እንዲደረግላቸው ስለመታዘዙ፣ በክልሌ በተከሰተው ድርቅ አሳሳቢነት ተጨማሪ በጀት ያስፈልገኛል ስላለው የሶማሌ ክልል መንግስት መረጃ ይዘናል። በተጨማሪም ጥያቄ ስላስነሳው የምክር ቤቱ የመገናኛ ብዙኃን የቦርድ አባላት ሹመት ጨምሮ ሌሎች መረጃዎች እናደርሳችኋለን። አብራችሁን ቆዩ። ዶክተር ደብረጽዮንና ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኢቢሲ ጥሪ እንዲደረግላቸው ፍርድ ቤቱ አዘዘ። ጥቅምት 24 ቀን 2013 ዓ.ም በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም የሀገር ክህደት ወንጀል ፈጽመዋል በሚል የተከሰሱት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና የቡድኑ ቃል አቀባይ አቶ ጌታቸው ረዳን ጨምሮ 37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪ እንዲደረግላቸው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀሎች ችሎት በዛሬው ዕለት በዋለው ችሎት አዟል። በዶክተር ደብረጽዮን የክስ መዝገብ በሽብር ወንጀል ከተከሰሱ 62 ተከሳሾች ውስጥ ስብሐት ነጋ፣ ሙሉ ገብረ እግዚአብሔርን ጨምሮ 6 የህወሓት አመራሮች በመንግስት ክሳቸው መቋረጡ ይታወሳል። በዛሬው ቀጠሮ ፍርድ ቤት የቀረቡት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም፣ ዶክተር አዲስ አለም ባሌማና ዶክተር አብርሃም ተከስተን ጨምሮ 17 ተከሳሾች በማረሚያ ቤት ሆነው ጉዳያቸውን እየተከታተሉ ይገኛሉ። ቀሪዎቹ ተከሳሾች ዶክተር ደብረጽዮን ገብረ ሚካኤል፣ ጌታቸው ረዳን ጨምሮ 37 ተከሳሾች ግን በቁጥጥር ስር ያልዋሉ ተከሳሾች ናቸው። ፍርድ ቤቱ በተደጋጋሚ እንዲቀርቡ ፌዴራል ፖሊስ መጥሪያ እንዲያደርስ ያዘዘ ቢሆንም ፖሊስ ካለው የጸጥታ ሁኔታ አንጻር ለተከሳሾቹ መጥሪያ ማድረስ አለመቻሉን በዛሬው ቀጠሮ መልስ ሰጥቷል። ከሳሽ አቃቤ ሕግም ጉዳያቸው በሌሉበት እንዲታይ በጋዜጣ ጥሪ እንዲደረግ ሲል ጠይቋል። በጠበቆች በኩል በጋዜጣ ጥሪው ላይ መቃወሚያ አልቀረበም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀሎች ችሎት ለ37 ተከሳሾች በጋዜጣና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪ እንዲደረግላቸው ትዕዛዝ መስጠቱን ጋዜጠኛ ታሪክ አዱኛን ጠቅሶ አዲስ ማለዳ ዘግቧል። በጋዜጣ ጥሪው የማይቀርቡ ከሆነ በሌሉበት ለመመልከት ውጤቱን ለመጠባበቅ ለግንቦት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። የሶማሌ ክልል መንግስት በክልሉ በተከሰተው ድርቅ አሳሳቢነት ተጨማሪ በጀት ያስፈልገኛል አለ። በህዝብ ተወካዮች ምክር ቤት የጤና፣ የማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በሶማሌ ክልል የተከሰተው ድርቅ እጅግ አሳሳቢ ደረጃ ላይ መድረሱን ገልጿል። ቋሚ ኮሚቴው በሸበሌ ዞን ሁለት የመጠለያ ጣቢያዎች በድርቁ ምክንያት የተፈናቀሉ ዜጎችን መመልከቱንም ገልጿል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር ቤተልሔም ላቀው የክልሉ አመራር ድርቁ ያስከተለውን ጉዳት ለመከላከል በርካታ ተግባራትን ያከናወነ ቢሆንም በቂ አለመሆኑን ተናግረዋል። ለዚህም የድርቁ አሳሳቢነት እያስከተለ ያለውን ጉዳት የሚዲያ ሽፋን በመስጠት የኢትዮጵያ ሕዝብ በሚገባ አውቆት ተገቢውን እርዳታ እንዲሰጥ ከማድረግ አንጻር የክልሉ መንግስት በትኩረት መስራት እንዳለበት አሳስበዋል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በበኩላቸው የቋሚ ኮሚቴው አባላት የሕዝብ ውክልናን በአግባቡ ለመወጣት ላደረጉት የመስክ ምልከታ አመስግነው የድርቁ አስከፊነት ለ40 ዓመታት ታይቶ የማይታወቅ በመሆኑ ከ1 ሚሊዮን በላይ የአርብቶ አደር እንስሳት መሞታቸውን ገልጸዋል። በ9 ዞኖች ምንም ዝናብ ባለመዝነቡ የተከሰተው ድርቅ ከፍተኛ በመሆኑ የክልሉ መንግስት 15 ሚሊዮን ብር በመመደብ በድርቅ ለተጎዱ ዜጎች የውሃ፣ የምግብና የመድኃኒት አቅርቦት ማድረጉን ጠቅሰው በቀጣይ ግን ዝናብ ካልዘነበ የድርቁ ሁኔታ አሳሳቢ በመሆኑ የፌዴራል መንግስት ተጨማሪ በጀት እንዲፈቅድ ጠይቀዋል። የቋሚ ኮሚቴው አባላት እንዳሉት ደግሞ በሸበሌ ዞን በሁለቱም የመጠለያ ጣቢያዎች 3960 አባወራዎች በድርቅ የተፈናቀሉ ሲሆን እየተደረገ ያለው ድጋፍ የምግብ፣ ውሃና የሕክምና አገልግሎት በመንግስትና በረድኤት ድርጅቶች አማካኝነት ቢሆንም አቅርቦቱ ተመጣጣኝ አይደለም። የዜጎችን ሕይወት ለመታደግም ሁሉም ኢትዮጵያዊ ሊረባረብ እንደሚገባ አባላቱ ማሳሰባቸውን የምክር ቤቱ መረጃ አመልክቷል። የምክር ቤቱ የመገናኛ ብዙኃን የቦርድ አባላት ሹመት ጥያቄ አስነሳ። በትላንትናው ዕለት የሕዝብ ተወካዮች ምክር ቤት ለመገናኛ ብዙኃን ባለስልጣን የቦርድ አባላት የሰጠው ሹመት ጥያቄ አስነስቷል። ምክር ቤቱ መጋቢት 29 ቀን 2014 ዓ.ም ለኢትዮጵያ መገናኛ ብዙኃን ባለስልጣን 9 የቦርድ አባላትን በአብላጫ ድምጽ ማጽደቁ ይታወሳል። ምክር ቤቱ ሹመቱን ካጸደቀላቸው ግለሰቦች መካከል የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን፣ የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌ፣ ከዲሞክራሲ ስርዓት ግንባታ ማዕከል አምባሳደር ሀሰን አብዱል ቃድርና የአዲስ አበባ ከተማ ምክር ቤት አባሏ ዶክተር አጋረደ ጀማና ይገኙበታል። ታዲያ የምክር ቤቱን ሹመት ተከትሎ በርካቶች የኢትዮጵያ መገናኛ ብዙሃን ባለስልጣንን ለማቋቋም የወጣውን አዋጅ ቁጥር 1238/2013 የጣሰ ሹመት በምክር ቤቱ ተሰጥቷል በማለት መከራከር ጀምረዋል። ከነዚህ መከራከሪያ ነጥቦች መካከል አንዱ የፖለቲካ ፓርቲ አባል የሆኑ በቦርድ አባልነት መካተትና የቦርድ አባላት ተዋጽኦ ውስን ነው የሚሉ ይገኙበታል። የመገናኛ ብዙሃን አዋጅ ቁጥር 1238/2013 መሰረት ለኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላት ከሚመረጡባቸው መስፈርቶች መካከል አንዱ የፖለቲካ ፓርቲ አባል አለመሆን አሊያም በፖለቲካ ፓርቲ ያልተቀጠረ የሚለው ተካቷል። ሌላኛው የቦርድ አባላቱን ሹመት በተመለከተ መከራከሪያ ጉዳይ ደግሞ የቦርድ አባላት እጩዎች ምልመላና የማጽደቅ ሂደት ግልጽ አልነበረም የሚለው መሆኑ ተገልጿል። የመገናኛ ብዙሃን አዋጅ ቁጥር 1238/2013 የባለስልጣኑ የቦርድ አባላት እጩዎች የመመልመልና የማጽደቅ ሂደት ለሕዝብ ግልጽ በሆነ መልኩ መካሄድ አለበት ይላል። አንቀጽ 9 ንዑስ አንቀጽ 2 ሕዝቡ የቦርድ አባላት እጩዎችን እንዲጠቁምና በእጩ አባላት ላይ አስተያየት እንዲሰጥ የሚደነግግ ሲሆን፣ ከዚህ በተጨማሪም የእጩዎች አመራረጥ ሂደትና የእጩ ዝርዝር ቀድሞ በመገናኛ ብዙሃን ለሕዝብ ይፋ መደረግ እንዳለበት በአዋጁ ተካቷል። ይሁንና መመሪያውን በሚጣረስ መልኩ የሕዝብ ተወካዮች ምክር ቤት ሹመት ሰጥቷል በሚል ከተለያዩ አካላት ጥያቄ እየተነሳበት እንደሚገኝ ቢቢሲ ዘግቧል። በጉራጌ ዞን በደረሰ እሳት አደጋ 80 ያህል ቤቶች መቃጠላቸው ተገለጸ። በጉራጌ ዞን በአራት ወረዳዎች በደረሰ እሳት አደጋ 80 ያህል ቤቶች መቃጠላቸው ተገልጿል። የተቃጠሉት ቤቶች በቁጥር በህዛ ወረዳ 26 ቤቶች፣ በቄቤና 42 ቤቶች፣ በቸሃ 5 ቤቶች እንዲሁም በአበሽጌ ደግሞ 7 ቤቶች መሆናቸው ተገልጿል። በዞኑ በደረሰው ድንገተኛ የእሳት አደጋ በሰው ላይ የደረሰ ጉዳት እንደሌለና የአደጋው መንስኤ እስካሁን እንዳልታወቀና በንብረት ላይ የደረሰው አጠቃላይ ውድመት ገና በመጣራት ላይ መሆኑ ተገልጿል። አደጋዎቹ የደረሱት በእዛ ወረዳ፣ በቄበና በቻሃና በአበሽጌ ወረዳ እንደሆነም የዞኑ የአደጋ መከላከልና ዝግጁነት ጽሕፈት ቤት ኃላፊ አቶ ካዛል ሀዲ አሳውቀዋል። በቶጎ 145 ያህል መምህራን ከስራ መታገዳቸው ተነገረ። የቶጎ የፐብሊክ ሰርቪስ ሚኒስትር በመንግስት ላይ ተቃውሞና አመጽ እንዲፈጠር አድርገዋል ያላቸውን መምህራን ሙሉ በሙሉ ከስራ ገበታቸው ማገዱ ተዘግቧል። የሀገሪቱ መንግስት እንደሚወቅሰው ከሆነ መምህራኑ ያነሱት ጥያቄ ከትምህርት ዘርፍ ጋር ምንም አይነት ግንኙነት የሌለውና ትምህርት ዘርፍን የሚጎዳ ተግባር ፈጽመዋል ብሏል። ከስራ ገበታቸው የተባረሩት እነዚህ መምህራን ከፖለቲካ ፓርቲዎች ጋር ጥብቅ ግንኙነት ያላቸውና በተደጋጋሚ ማስጠንቀቂያ የተሰጣቸው እንደነበሩ የቶጎ የሲቪል ሰርቪስ ሚኒስትር ጊልበርት ባዋሬ ተናግረዋል። በሀገሪቱ መምህራን ከትምህርት ስርዓት ጋር በተያያዘ ጥያቄዎችን በመንግስት ላይ በተደጋጋሚ የሚያነሱ ሲሆን፣ ሆኖም የሀገሪቱ መንግስት ጥያቄያቸው ፖለቲካዊ ናቸው በማለት በማስተባበል እንደሚያልፈው ይገለጻል። በመምህራን በኩል በተደጋጋሚ የሚነሱ ጥያቄዎችም የትምህርት ፖሊሲው እንዲሻሻል፣ የመምህራን ክፍያ እንዲያድግና የመማሪያ ቦታ ሰላምና ደህንነት እንዲጠበቅ የሚሉና መሰል ጥያቄዎች ናቸው። የሀገሪቱ መንግስትም እስከ ፈረንጆቹ 2025 ድረስ 3000 ተጨማሪ መምህራን እንደሚቀጥር በማስታወቅ መምህራን የሚያገኙት ጥቅማ ጥቅም በዚያው ልክ እንዲያድግ እንደሚያደርግ መግለጹን አልጀዚራ ዘግቧል። ከአባይ ሚዲያ ወደ እናንተ ያደረስነው የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ ሁሉም ነገር። የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።